በግድ ላገኝሽ ነው እንዴ?
አሁን በትክክል መሞቻሽ እየደረሰ ነው። በግድሽ ታገኘኛለሽ።
Hello አክስቴ፣ hello። እቺ ተረገመች፣ ዘጋችው።
ኧረ አልደበረኝም።
ኧረ አትዋሽ እባክህ፣ ደብሮሃል።
ከማን ጋር ነበር ስልክ ስታወሪ ነበረው? ምን የሚያስቅ ነገር አለ?
ቀንተህ ነው ወይስ ልትቆጣጠረኝ እየሞከርክ ነው?
ለምን እቀናለሁ? እህቴ ነሽ እንጂ ፍቅረኛ አይደለሽ።
ስለዚህ ልትቆጣጠረኝ እየሞከርክ ነው ማለት ነው።
እሺ አሁን ከማን ጋር እንዳወራሽ ትነግሪኛለሽ ወይስ አትነግሪኝም?
እነግርሃለሁ።
ወይዘሮ ባዩሽ እንግዲህ እርግብን አስጠንቅቃታለች። ምክንያቱም አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጭ፣ ሲጀመር እኔ ያቀድኩትን ስራ እንድታበላሽብኝ በፍጹም አልፈልግም በማለት እንግዲህ አስጠንቅቃታለች። ግን ደግሞ ወይዘሮ ባዩሽ እንዳስጠነቀቀቻት እንዲሁም እርግብ ደግሞ ወይዘሮ ባዩሽን አስጠንቅቃታለች ማለት ነው። ምክንያቱም አንቺም አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጭ፣ ሁለታችንም ተስማምተን ብንሰራ ነው ጥሩ የሚሆነው። ሲቀጥል ደግሞ ጨመር ያለውን ነገር እንደምትወስጂው ሁሉ እንዲሁም ደግሞ የሚመጣውን ነገሮች በሙሉ ወደ አንቺ ጨመር ብሎ እንደሚመጣም አትዘንጊ። ካለዚያ ግን እኔ ያረግሽውን ነገር በሙሉ ማርቆስንም እንዳስገደልሽው አውቃለሁ። ያለውን ነገር አሳልፌ ለፖሊስ አሳውቃለሁኝና እስር ቤት ትወርጃለሽ በማለትም እንዲሁም ወይዘሮ ባዩሽን እርግብ አስጠንቅቃታለች ማለት ነው። ምክንያቱም እርግብ በባለፈው እንግዲህ እጅግ በጣም ነበር የተበሳጨችው ወይዘሮ ባዩሽ ማለት ነው። በጣም አስፈራርታት ነበረ። አንዲት ነገር እኔ ካልኩሽ ነገር ዝንፍ የምትይ ከሆነ እገልሻለሁ፣ አልፈሽ ያልኩሽን ነገር መስራት አለብሽ በማለት አስጠንቅቃት ነበር ማለት ነው። እና ወይዘሮ ባዩሽ ይህን ስትጨክንባትና እንደዚህ ስታደርግባት እጅግ በጣም የተናደደችው እርግብ አሁን ላይ ደግሞ ለወይዘሮ ባዩሽ ልኳን መመለስ ጀምራለች ማለት ነው። እና ሁለታቸው ምንም ነገር እየተስማሙ አይደለም። ይህን ነገር እንግዲህ ወደ ስርቆት ወይንም ደግሞ የወይዘሮ ሜላትን ነገር ለመውሰድ ወደ እነሱ ወደዚህ ሲገቡ ግን ሁለታቸውም ተስማምተው እንዲሁም ደግሞ እርግብም ደስ ብሏት ነበረ እየገባቸው ማለት ነው። ግን ደግሞ ከገባች በኋላ እጅግ በጣም እሷም እየተቀያየረች መታለች። ወይዘሮ ባዩሽም እጅግ በጣም ጫና እያደረገችባት እያስገደደችባት ትገኛለች። እንዲሁም ደግሞ ከዚህ በፊት ለተምቹ እኔ ሰዎች በቀደዱልኝ ቦይ ነው እየኖርክ ያለውተኝ በማለት ስለ ኑሮዋና ስላለው ነገር እጅግ በጣም አሁን ላይ በምታደርገው ነገር በሙሉ ደስተኛ እንዳልሆነች እና የሰውን እንደዚህ ሁኚ ወይንም ደግሞ እንደዚህ አድርጌ ስለተባለች ብቻ እንደምታደርግ እንግዲህ በአንድም በሌላም ስትናገር ነበረ ማለት ነው። አሁን ደግሞ የወይዘሮ አስቴር የመበከል የምግብ መበከል አንጻር ማለት ነው በሱ የተነሳ አሁን ላይ እርግብ እየተጠረጠረች ትገኛለች ማለት ነው። ይህንን ደግሞ በትክክል የጠረጠራት ምናሴና እንዲሁም ደግሞ ሰላም ናቸው። ይህን ነገር እሷ ነች ያደረገችው በማለት ሙሉ በሙሉ ደምድሟል። ሲቀጥል ደግሞ ከወይዘሮ ባዩሽ ጋር ስልክ በመደወል እንግዲህ እርግብ ስታወራ ሰምቷታል ማለት ነው። እንዲሁም እጅግ በጣም ድምጿን ጮህ አድርጋ እያወራች ነበረ። ስለዚህ ምናሴም ጠይቋታል። ለምንድን ነው ከወይዘሮ ባዩሽ ጋር እንደዚህ ድምፅሽን ከፍ አድርገሽ ስታወሪ የነበረው? ከእሷ ጋር እስከ መቼ ወዲህ ነው እንደዚህ የተቀራረባችሁት? በፍጹም እንደዚህ የተቀራረባችሁ እኮ አልመሰለኝም በማለትም ጠይቋት ነበረ። እንዲሁም ደግሞ እየቀናህ መሆን አለበት እና ምን ችግር አለው ባወራ እኮ አክስቴን ነው ያወራዋት እና ላግኝሽ ብላኝ ነው፣ ሌላ ምንም ነገር አይደለም። ሌላ ነገር ስጀምርም በዚህ ጉዳይ እንድታወራለት ፈልጎ ነበረ። እሱ መረጃ ነው የፈለገው፣ ግን እሷ ምንም ነገር እንደሌላቸው እና ዝም ብላ እንደደወለችላት ነው የተናገረችው ማለት ነው። እና ወይዘሮ ባዩሽ አሁንም ወደ ወይዘሮ ሜላት ቤት መታለች፣ ቀረብ ብላለች ማለት ነው። ምክንያቱም ይሄን ነገር ከወይዘሮ አስቴር ላይ ማን ሊያደርገው ይችላል? በፍጹም ሀናን እንዴት ትጠረጥሯታለች? ሀና ይሄን ነገር በፍጹም ልታደርገው አትችልም። ስለዚህ ባዩሽ አዛኝና መካሪ መስላ እንግዲህ ጥሩ መስላ በወይዘሮ ሜላት ፊትም አሁንም ማስመሰሏን ቀጥላበታለች ማለት ነው። አሁን እኮ ለሀና አዝና አይደለም፣ ግን ደግሞ ወይዘሮ ሜላት እንድታምናት የምታደርገው ወይንም ደግሞ የምትጋጋጠው ድረስ ነው እንጂ ወይዘሮ ባዩሽ ሀንቹን እንደማትወዳትና እንደማትፈልጋት ሁሉም ነገር የታወቀ ነው። ግን ደግሞ የሆነ እሷ የምትናገረው እውነት ነው፣ ልክ ነች እንድትባል ሁሉ ስትናገር ነበር ማለት ነው። ወይዘሮ ሜላት ምንም ያረጋገጥነው ነገር የለም። ግን ደግሞ በመጨረሻም ለወይዘሮ አስቴር ምግብ የሰጠቻት እሷ ስለሆነች ነው። ግን ደግሞ እሷ እንደዚህ አይነት ነገር የሰይጣን ስራ እንደማሰራ አውቃለሁኝ በማለት ውስጧን አሳምነዋለች ማለት ነው። ያው እንግዲህ ለአቶ ኖላዊ ያለውን ነገር ሀንቹ ተናግራ ነበረ። አባዬ አንተ ትክክል ነህ፣ እውነትህን ነው። አንተን የመሰለ አባት እያለኝ እኔ ሌላ ቤተሰብ አለኝ ብዬ መፈለግ አልነበረብኝም። ምክንያቱም አሁንም ደጋግመውን በጣም ልቤን እየሰበሩት ይገኛሉ። በባለፈው እኮ የተመረዘችው ወይንም ደግሞ አያታቸው የተባሉት የታመመችው አንቺ አድርገሽባት ነው በማለት እኮ እኔን ጠረጠሩኝ። እንዴት እንደዚያ ይጠረጥሩኛል? እኔ እንደዚያ ማደርግ ልጅ ነው ወይ በአባዬ በማለት እንግዲህ ከአባቷ ጋር ሰቅሰቅ ብላ እንዲሁም ደግሞ ይቅርታ ጠይቃለች ማለት ነው። እኔ ምንም ነገር አልፈልግም፣ ከአንተ ጋር ነው መኖር የምፈልገው በማለት አንቾ ስቅስቅ ብላ እንግዲህ ከአቶ ኖላዊ ጋር እያለቀሰች ነበረ ማለት ነው። አቶ ኖላዊም እንዴት እንደዚህ ይናገሩብኛል? የኔ ልጅማ በፍጹም ይሄን ነገር አታደርገውም፣ እንዴት ነው የሚናገሩት? በማለት እጅግ በጣም እየተናደደ ይገኛል። ሀንቾም ትምህርቴን እዚህ ጋር ማቆም እፈልጋለሁ፣ መማር አልፈልግም፣ እነሱ አይደሉ የሚከፍሉልኝ፣ ስለዚህ እነሱ ቤትም መሄድም ማየትም በፍጹም አልፈልግም፣ ስለዚህ ትምህርቱን አቁሜዋለሁ በማለት ስትናገር ነበረ። አቶ ኖላዊ በፍጹም እኔ አንድ አባትሽ እያለሁልሽ በፍጹም አይሆንም፣ እንዴት አንድ ልጄን ማስተማር ያቅተኛል? እኔ እንደምንም አስተምርሻለሁ፣ ለማን ደስ አይበለው ብለሽ ነው አንቺ ትምህርትሽን የምታዩ በማለት እንግዲህ ሲመክሯት ነበረ። እንዲሁም ምናሴ ቀጥታ ወደ ሀንቹ በመምጣት እንግዲህ በሆነው ነገር እሷን ስለመጠርጠሩ ስላለው ሁኔታ ይቅርታ ጠይቋታል ማለት ነው። ያው ግን ቤታችሁ እጅግ በጣም አሁን ላይ እያስጠላኝ መጥቷል ብላ በይፋ እንግዲህ ሀንቹ ለምናሴ ተናግራለች ማለት ነው። ሌላው ተምቹ ወደነ ወይዘሮ ሜላት ቤት አምርቷል ማለት ነው። በድጋሚ እንግዲህ ምናሴንም ተዋውቆታል ወይዘሮ ሜላት ጋር እንዲሁም ደግሞ ከእርግብ ጋር ደስ የሚል ጊዜ አሳልፏል ማለት ነው። በስተመጨረሻም ሀንቹ ቀጥታ ወደነ ወይዘሮ ሜላት ቤት ሄዳ ነበረ። ያው እርግብ ደውላላት ስለነበረ ነው ተምቹን ለማስተዋወቅ ወይንም ደግሞ ከውጭ የመጣውን ፍቅረኛዋን እርግብ ለሀንቹ ለማስተዋወቅ እጅግ በጣም ሰፍ ብላ ነበረ። ግን ደግሞ እጅግ በጣም ተደናግጦ ነበር ተምቹ ማለት ነው። እዚህ ቤት ሁኚ ሀና ከመጣች ነገሩ ተበላሸ ማለት ነው በማለት ቀጥታ ወደ ድንብላል በመሄድ እግሯ ላይ ወድቆ እጅግ በጣም እየለመናት ነበር። እዚህ ቤት ቀስ አድርገሽ እንድታስወጭኝ እፈልጋለሁኝ። እኔ ሀና እንድታይኝ በፍጹም አልፈልግም። ሀና ደግሞ ሳሎን የተቀመጠችው እኔ መውጣት አልፈልግም። ስለዚህ ሀናን በሆነ ወሬ ወደ ውስጥ ይዘሽልኝ እንድገቢ እፈልጋለሁ። እኔ በዚያ time መውጣት እፈልጋለሁ በማለት እንግዲህ ያው ተምቹ እንደዚህ አድርጓል። ሲቀጥል ድንብላልን እጇን በመሳም ነበር እየለመናት ያለው። እሷም እጅግ በጣም ደስ ብሏት ነበር በወቅቱ። እሺ በቃ አደርግላለሁ እጄን ልቀቀኝ በማለት ሄዳ እሱ እንዳሏት አድርጋ ነበረ። ጥልሃንቹን እሷ በወሬ ስትይዛት እሱ ሽልክ ብሎ መጥቷል ማለት ነው። በነገራችን ላይ ለአቶ ኖላዊ ቃል ገብቷል ተምቹ ማለት ነው። አቶ ኖላዊ እጅግ በጣም ስለተናደደ የሀንቾ ቤተሰቦች የተባሉትን ቤታቸውን እንድታሳየኝ እፈልጋለሁ። እንደው ቤታቸው እጅ ብጥብጥ ነው የማደርጋቸው። እንዴት ነው ልጄን በዚህ ልክ የሚገምቷት? እንዴት እንደዚህ አይነት ቃላቶችስ ይናገሯታል? በማለት እጅግ በጣም እየተበሳጨ ይገኛል። እንደባለፈው ማለት ነው እንደ አሴር። አሴርም ከዚህ በኋላ ሀንቾን እንድታስቀይሟት ወይንም ደግሞ ልቧን እንድሰብሯት በፍጹም አልፈቅድላችሁም በማለት ለምን አተዋትም የራሳችሁን ሕይወት ለምን አትኖሩም በማለት እንግዲህ ለሰላም እንዳስጠነቅቃት የምናውቀው ጉዳይ ነው ማለት ነው። እንግዲህ ያው ወይዘሮ ሜላት ያው ምናሴን ጠይቀው ነበር። እንደዚህ የሚያስጨንቅህና እንደዚህ የምትሆንበት ነገር ምንድን ነው በማለት ጠይቀው ነበረ። ግን ደግሞ እማዬ አሁን ምንም ነገር መናገር አልፈልግም፣ ሁሉን ነገር መናገር የምፈልገው ጊዜው ሲደርስ ነው ብሏል ማለት ነው። ያ ማለት እንግዲህ እርግብን ጠርጥሯታል። ስለሷ መረጃ እየሰበሰበ ይገኛል። ከወይዘሮ ባዩሽ ጋር ምን እንዳለ እንዲሁም ደግሞ ደንብላልም እዚህ ቤት እንዳትወጣ ወይንም ደግሞ ስራዋን አርፋ እንድትሰራ እንደዚህ እየተጨናነቀች የግድ ማን እንዳስቀምጣት ቀስ ብሎ ማጣራት ስለፈለገ ልክ እንደ አቶ መስፍኔ እያጣራ ይገኛል ማለት ነው። ተምቹም እንግዲህ ከምናሴ ጋር በተዋወቀ ሰዓት የት ሀገር ነው የምትኖረው? አሜሪካ የት ነው? ስቴቱ የት ነው? እያለ እንግዲህ በጥያቄ ሲያጨናንቀው ነበረ።
የሚያደርገው ግራ ገብቶ አጎቱን እንዴት አይነት ውስጥ ነው ያስገባኸኝ እያለ እጅግ በጣም ሲያማረርም አይተነዋል ማለት ነው። ግን ደግሞ በስተመጨረሻም እርግብ መታ ገላግለዋለች ከጥያቄው። አሁን ላይ እንግዲህ ወይዘሮ ባዩሽ የሆነ መጥፎ ነገር ለእርግብ አስባላታለች። ለምንድን ነው እንደዚህ የጠገበችው? ለምንድን ነው እንደዚህ የምትናገረኝ? እኔ ከስር ከመሰረቱ ያቀድኩትን እቅድ እንዴት ልታበላሽብኝ እሷ እንደዚህ ያወራጫታል? በማለት እንግዲህ በስተመጨረሻም ሰው ጋር ደውላ ስራ አግኝቼልሃለሁ በማለት እንግዲህ ያው እርግብን ለማሳየት እና እርግብን እንዲጎዳት ወይንም ደግሞ እንዲያስፈራራት ለማድረግ ወስናለች ማለት ነው። አሁን ላይ ማለት ነው ወይዘሮ ባዩሽ ሰይጣን ራሱ እኮ እየቀናባታል ብላ እርግብ ስትናገር ነበር ማለት ነው። እና አሁን ላይ ወይዘሮ ባዩሽ እሷን ማስተካከል ያቀደችውን ስራዋን ምናምን ነገር እንዳይቀርባት ለማድረግ እየሞከረች ትገኛለች። ወይዘሮ ባዩሽ ከማንም ጋር አትመለስም ማለት ነው። በነገራችን ላይ ይሄን ነገር ሚስጥር ያወቀን ሰዎች በሙሉ እያስወገደች ትገኛለች ማለት ነው። የወይዘሮ ባዩሽና እንዲሁም ደግሞ የእርግብ ተንከሲስ ስራ መቼ ነው የሚጋለጠው? ሀንቾ እውነተው መታወቅ አለበት። የሀንቾ እውነታ መውጣት አለበት። የእሷ ልጅነትም ተቀባይነት ማግኘት አለበት። እንዴት በዚህ ልክ ይሄን ያክል ትሰቃያለች? የሚሉ ሀሳብ አስተያየት የሚሰጡ ብዙዎች ናቸው። በእርግጠኝነት እንግዲህ እውነት ያው ትዘገያለች፣ ትመነምናለች እንጂ አንድ ቀን እውነቷን መውጣቷ አይቀርም ማለት ነው። እንግዲህ ወይዘሮ ሜላትም አሁን ላይ ለእርግብ ማለት ነው ቤቱን ለመግዛት አስባለች። ምክንያቱም እንደ ልጆቹ እኩል እንዲሆኑ ፈልጋለሁ ስትል ነበረ ማለት ነው። ቤቱ ይገዛል ወይንስ አይገዛም የሚለውን ነገር ሁላችንም አብረን የምናየው ይሆናል። መልካም ጊዜ ተመኘውላችሁ። በያላችሁበት ሰላማችሁ ይብዛልኝ።